የምንቀምሰው። Sorry በጣም። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እንደምታዩን እንደዚህ ፏ ብለን በአዲስ ዓመት መጥተናል። Anyways ግን እንኳን አደረሳችሁ ለአዲሱ ዓመት፣ መልካም በዓል እንዲሆንላችሁ እመኛለሁ። ዛሬ እንግዲህ በአዲስ ዓመትም እንደገና ደግሞ አብረን ቅቅል እንሰራለን እና አዲሱን ዓመት እንዴት ተቀበላችሁት እናንተ? እኛ ጋር በጣም አሪፍ ነው። ደስ የሚል ድባብ፣ ቀለል ያለ የሆነ አይነት ስሜት አለው። Anyways ግን ደስ የሚል ጊዜ ነው። እንደምታዩት እንደዚህ ፏ ብዬ መጥቻለሁ። እንደዚህ ፏ ብዬ ቅቅል አብረን እንሰራለን። ቆንጆ ቅቅል እንሰራለን። እኔ የምሰራበትን style አሳያችኋለሁ። እናንተም ቤታችሁ በዚህ እኔ በምሰራበት መንገድ መስራት ትችላላችሁ። እናንተ በፈለጋችሁ መንገድም ትችላላችሁ። Anyways ግን በአዲሱ ዓመት ዝም እንዳልል ብዬ ነው። በአዲሱ ዓመት ሳልመጣ ከምቀር አሁንም አብረን ቅቅል እየሰራን ከዛ ደግሞ የሰራነውን አብረን እንቀምሳለን። YouTube ቻናላችንን like፣ subscribe ማድረጋችሁን እንዳትረሱ። እንደዚህ ፏ ብዬ መጥቻለሁ። እንግዲህ I don't know እንዴት ነው ሆዴ በጣም ያስፈራል አውቃለሁ። ገፍቷል፣ ያስደነግጣል። ግን ለእርጉዝም ለ normal ሰውም በጣም comfortable የሆነ አበሻ ቀሚስ ለብሼ ነው ያለሁት። ስለዚህ ምቾቴን አልነሳኝም። እንደዚህ ፏ ብለን አብረን ቆንጆ ያበደ ቅቅል እንሰራለን። በነገራችሁ ላይ የሆነ time ላይ ማለት ነው ቅቅል በቃ ሱስ ሆኖብኝ በየጊዜው almost በየቀኑ ትበላ ነበር እና ውጪ ነበር የምበላው። የቤት ቅቅል ደግሞ ፏ አድርጌ እንደምፈልገው አይነት አድርጌ እኔ እሰራለሁ። አሁን ለበዓል ብቻ አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ። በድጋሚ እንኳን አደረሳችሁ። አበባዮሽ ባልልላችሁም እንግዲህ ብቻዬን ነኝ። አብሮኝ የሚል ሰው ቢኖር አሪፍ ነበር። አበባዮሽ ልላችሁ ነበር። ድጋሚ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ።
ስጋ የተወሰነ እጠቀማለሁ። ከዛ ሽንኩርት፣ ሁለት ራስ ሽንኩርት፣ አንድ አነስ ያለ ቲማቲም እና ቃሪያ ተጠቅሜያለሁ። ከዛ በመቀጠል የሚያስፈልገን ለቅቅሉ የሚሆን አጥንት እንዲሁም የተፈጨ ነጭ ሽንኩርት አለኝ። ነጭ ሽንኩርቱ በዝንጅብል ፈጭቼ የማስቀምጠው ነው። ከዛ ዘይት እናደርግና ጋል እንዳለን ትንሽ ነጭ ሽንኩርት እናደርጋለን። ሽታው ልነግራችሁ አልችልም። በጣም ቆንጆ taste እና ጣዕም እንዲኖረው ነው የሚያደርግላችሁ። ከዛ ትንሽ እሳት እንትን ካለ በኋላ ሽንኩርቱን እናስገባለን። ሽንኩርታችንን በደንብ ጥብስ እናደርገዋለን ማለት ነው። ከዚህ በኋላ ሽንኩርታችንን ትንሽ እንደዚህ ጠበስ ካለልን በኋላ ማቁለያ የምትባል ቅመም አለች። በጣም በጣም አሪፍ ቅመም ነው። ሽንኩርት ላይ ነው የሚደረገው እና እሷን ትንሽ አደርግበታለሁ። ከዛ አሁንም በደንብ እጠብሰዋለሁ። ቲማቲሙን አስገባለሁ። በነገራችሁ ላይ ቲማቲም አለመጠቀም ትችላላችሁ። እኔም ሁልጊዜ አልጠቀምም፣ አልፎ አልፎ ደስ ሲለኝ እጠቀማለሁ። ደስ ካላለኝ ደግሞ እተወዋለሁ። እንደገና ቲማቲም ካልተጠቀማችሁ ደግሞ ካሮትም መጠቀም ትችላላችሁ። ካሮት ራሱ በጣም ደስ የሚል ጣዕምና ደስ የሚል color እንዲኖረው ያደርጋል። ከዛ እዚህ ጋር እርድ አደርግበታለሁ። የሚበቃችሁን ያህል እርድ ማድረግ ትችላላችሁ። እኔ ሁለት ባያችሁት ማንኪያ ግማሽ ግማሽ አድርጌያለሁ። እርድ አድርጌ ደግሞ እንደገና ትንሽዬ ጠብሰዋለሁ ማለት ነው። ከዛ በመቀጠል ደግሞ ስጋችንን እናስገባለን። ያው አብሮ እንዲበስል በደንብ ብዙ አላቆየሁትም። ቲማቲሙን ትንሽ ካሸሁት በኋላ ስጋውን ደግሞ አስገብቼ በደንብ አሸዋለሁ። ስጋውን ቢሆን ይሄኛው ትንሽዬ ጠበስ ጠበስ አድርገውና ከአጥንቱ አስገብቼ ውሃ ከልሼ አብሮ በደንብ ስለሚበስል ያን ያክል ባታቆዩትም ችግር የለውም። Anyways ትንሽዬ ውሃ አደርግበትና ከዛ አጥንታችንን እናስገባዋለን ማለት ነው። አጥንቱን ውሃ ከማድረጌ በፊት ምንድነው የማደርገው? ትንሽዬ በስልሱ አሸዋለሁ ወይም ደግሞ ምንድነው የሚባለው? Anyways ብቻ ግን ትንሽዬ እሳት እንዲመታው አደርጋለሁ ውሃ ከመከለሴ በፊት። ከዛ ነጭ ሽንኩርት አሁንም አደረግኩበት፣ ኮረሪማ ጨመርኩበት። ነጭ ሽንኩርት በቃ በሆነ በሆነ time ላይ በመሀል በመሀል እያደረግኩ ነው ማሸው። ከዛ መጨረሻም ደግሞ አደርጋለሁ። ብዙ ጊዜ እንደዛ ነው የምሰራው ነጭ ሽንኩርት ከመውደድ የተነሳ ወጡም እንዲጣፍጥ ያደርገዋል by the way። ከዛ ትንሽ አጥንቱን ካሸሁት በኋላ ከስልሱ ጋር ውሃ ከልሰዋለሁ። የሚበቃኝን ያህል ውሃ ከልስና እንግዲህ በደንብ እንዲተከተክ ከድኜ ተወዋለሁ ማለት ነው። አሁን ቅቅላችን ምንድነው መንተክተክ ጀምሯል፣ ግን ገና ነው። አሁንም ገና ነው፣ በጣም ይቀረዋል። ብቻ ግን በደንብ አንተከተኩት። እንደምታዩት መረቁ ሁላ ጥግ ጥግ ላይ እስኪወጣ ድረስ በደንብ ተንተክትኮልኛል። አሁን የሚያስፈልጉኝን ቅመሞች ደግሞ ጨምራለሁ። እንዳልኳችሁ መጨረሻ ላይ ነጭ ሽንኩርት አስገባለሁ በድጋሚ። ከዛ ኮረሪማ አደርግበታለሁ፣ መከለሻ እጠቀማለሁ። እነዚህን አድርጌ እንደገና ደግሞ ጨው የሚያስፈልገውን ያህል ታደርጋላችሁ። ከዛ ቅቤ አደርግና አሁንም የተወሰነ እንዲንተከተክ እተወዋለሁ። ከዛ በኋላ ያው እንበለዋለን ማለት ነው። እንዳልኳችሁ በቲማቲሙ ፈንታ ካሮት መጠቀም ትችላላችሁ። መጨረሻ ላይ ቃሪያውን እናስገባለን እና እዚህ ጋር ቅቤ አደርግበታለሁ። 2 ማንኪያ ቅቤ አደርጋለሁ። ከዛ ትንሽ እንዲንተከተክ እተወዋለሁ ማለት ነው። ከተንተከተከ በኋላ አውርደን አብረን እንቀምሰዋለን። አብራችሁን ቆዩ።
እንግዲህ እንደምታዩት ምግባችን ደርሷል። እኔ ያሳየኋችሁ ቅቅሉን እየሰራው ነበረ። ቅቅሉን እንዴት እንደሰራሁት ቪዲዮ በደንብ ቀርጬላችኋለሁ። ግን ደግሞ በጎን ቀይ ወጥም ሰርተናል። ስለዚህ አብረን እንበላለን። አዲስ ዓመትን እንደዚህ እናሳልፋለን ማለት ነው። እንዴት ነበር ግን እናንተ ጋር አዲስ ዓመት እንዴት ነው? እኛ ጋር በጣም ደስ ይላል። በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። አዲሱ ዓመት ደግሞ የምትመኙትን ነገር በሙሉ እንዲሳካላችሁ፣ ሀሳባችሁ እንዲሰምርላችሁ መልካም ምኞቴ ነው። ስለዚህ ወደ ምግቡ ቀመሳ እንሄዳለን። ቀመሳ እንኳን ባይባልም እንበላለን በደንብ። እና like subscribe ማድረጋችሁን እንዳትረሱ። አሁንም በድጋሚ like subscribe ማድረጋችሁን እንዳትረሱ። እንግዲህ ምግቡን አብረን እንቅመሰው፣ አብራችሁን ቆዩ። ጠጋ አድርጌ አሳያችኋለሁ። ቆይ እሺ። እና ደግሞ ሳልፈተፍት ነው ያመጣው ሲል እናየዋለን። እርጎም አምጥቻለሁ እዚህ ጋር። ብቻ አብረን እንብላ። እንኳን አደረሳችሁ በድጋሚ። አሁን እንግዲህ የሰራነውን የምንቀምስበት ሰዓት ነው። እዚህ ጋር ይኸው እንደምታዩት፣ በነገራችሁ ላይ ቀይ ጤፍ አይደለም ነጭ ጤፍ አስጠልቶኝ ማለት ነው። አስጠልቶኝ አይባልም sorry ለቃሉ። ብቻ ግን ነጭ ጤፍ መብላት ደስ ስለማይለኝ ነጭና ቀይ ቀላቅዬ ነው የማቦካው እኔ ቤት ሁልጊዜ ማለት ይቻላል። ብዙ ጊዜ እንደዚህ አይነት ጤፍ ነው የምበላው። ነው ከሆነ ጊዜ በኋላ ብቻ ነጭ ጤፍ ብዙ ደስ አይለኝም እና እንደምታዩት ነጭና ቀይ እየተቀላቀለ ጤፍ ነው የምበላው ማለት ነው። እና እዚህ ጋር እርጎ አለ። እርጎ የምትወዱ ሰዎች እኔ እርጎ በቀይ ወጥ ምናምን በጣም ነው የሚመቸኝ። እዚህ ጋር ደግሞ በጎን የሰራሁት ቀይ ወጥ አለ እንደምታዩት። እዚህ ጋር ደግሞ ቅቅላችን አለ። ይኸው ቅቅላችን አለ። ስለዚህ ቅቅላችንን መጀመሪያም ፈትፍተው አይሻልም? እና ቅቅላችንን ፈትፍተውና እንቀምሰዋለን ማለት ነው። ቀይ ወጡ almost እየተሰራ ነበረ። Almost ተሰርቶ አልቆ ነበረ እና ለዛ ነው ያልቀረጽኩላችሁ። ቅቅሉን ግን ሳስበው ለምን እየሰራው አልቀርጽላችሁም ብዬ አሰብኩኝና በሰበቡ ያው የምግብ ምናምን ቪዲዮዎችን ስለምሰራ በብዛት ለበዓል የሚሆን የሆነ ነገር ልስራ ብዬ አሰብኩኝ። በዛውም ደግሞ እንዳልጠፋ እንዳልኳችሁ የዩቲዩብ content መፈለግ በጣም ከባድ ነው by the way እና እንዳልጠፋም ብዬ ነው። እሺ፣ ግን በጣም ምርጥ ቅቅል እንደሰራው I hope ሞክራችሁት ትነግሩኛላችሁ። ይሄ ፈትፍቼዋለሁ። እዚህ የሚበቃንን ሰሃን ላይ እናድርግና አብረን እንቀምሳለን ማለት ነው።
ሆዳም እንዳትሉኝ ታዲያ እሺ፣ ብቻዬን ስበላ አደራችሁ። አጥንት ላይ ብዙ አይደለሁም፣ ግን እንደዚሁ በቃ ትንሽ ላቅርብ ብዬ ነው ለራሴ። እና እርጎ በወጥ የምትበሉ እንዴት ናችሁ? ደህና ናችሁ? በወጥ በጣም ነው የምበላው እርጎ። በወጥ ብቻ ሳይሆን በስጋ ብቻ ሳይሆን even በሽሮ ራሱ በጣም ነው የምወደው። Anyways እንቅመሰው። በስላሴ ስም የተባረከ ይሁን። መጀመሪያ ቅቅሉን ስለሰራሁላችሁ ቪዲዮ ላይ እሱን ልቅመሰው። በእውነት ቤቴ ሰርቼ ቅቅሉ የቅቅል አምሮቴ ሳይወጣልኝ እንዳልወልድ እየፈራው ነበረ። ይኸው አሁን በደንብ በልቼ ነው የሚወጣልኝ። እዚህ ጋር ቅቅሉ በጣም ቢጫ አልሆነም ነው። እርድ እናንተ መጨመር ትችላላችሁ። እንደገና ደግሞ በነጭ ጤፍ ቢሆን እርዱ በደንብ ይወጣ ነበረ። ግን ደግሞ ብዙ እርድም አላረኩበትም እውነት ለመናገር ለዛም ነው እንደዚህ ሆነው። ግን ሲጣፍጥ በእውነት ነው የምላችሁ በጣም ነው የሚጣፍጠው። ስጋው ሁላ በቃ እንዴት ልስልስ እንዳለ ማለት ነው። እንደውም አውቄ ይሄ ማኛ አይነት ስጋ ነው ያደረኩበት ቅቅል ላይ ማለት ነው። ምክንያቱም ብዙ ሰዓት ስለሚበስል በደንብ ምክክ ብሎ እንዲበስል ያደርግልናል እና በጣም ነው የበሰለው ስጋው ራሱ ደስ ሲል። ልቅመስ ብዬ ልጨርሰው ነው ቅቅሉን ነው። ቀይ ወጡ ልቅመሰው ደግሞ። በጣም የሚጣፍጠው። በእውነት በጣም የሚጣፍጠው የበዓል ምግብ ነው። በዛ ላይ እንዴት ነው እንዳልኳችሁ ቅቅል በጣም ነበር ደስ የሚለኝና ቅቅል መብላቴን እስከምወልድ ማቆም አይመስለኝም። Anyways በጣም ይጣፍጣል። በጣም በጣም በእውነት ሰርታችሁ ሞክሩት። ያው ለአዲስ ዓመት መስራታችሁ አይቀርም። ስለዚህ በሌላ መንገድ የምትሰሩ ከነበረ በዚህ መንገድም ሰርታችሁ መሞከር ትችላላችሁ። በጣም ቆንጆ ቅቅል ነው። በድጋሚ መልካም አዲስ ዓመት። Like፣ subscribe ማድረጋችሁን እንዳትረሱ። እንዳልኳችሁ ቪዲዮን የምትመለከቱ በሙሉ like ብታደርጉ ምንም የምትጎዱት ነገር የለም። Subscribe በማድረጋችሁ ደግሞ እኔን ትጠቅሙኛላችሁ። ስለዚህ ቪዲዮውን የምታዩ በሙሉ ሰዎች like፣ subscribe ማድረጋችሁን እንዳትረሱ። ቀጣይ ቪዲዮ ላይ በምን እንደምመጣ እርግጠኛ አይደለሁም፣ ግን ይመስለኛል እንደ እግዚአብሔር ፈቃድ በቀጣይ ቪዲዮ የምመጣው የልጄን ጾታ በማወቅ ላይ ነው፣ ወይም ደግሞ አላውቅም፣ እስካሁን አላወኩም። ግን ምን አስቤያለሁ መሰላችሁ? ዶክተሩ ጽፎ እንዲሰጠኝ አደርግና በሆነ means ማወቅ ነው የምፈልገው። Surprise መሆን ነው የምፈልገው ለራሴ ለብቻዬም ቢሆን ማለት ከሰው ጋር ባይሆን ለብቻዬም ቢሆን ብቻ። Anyways ግን ቀጣይ ቪዲዮ እንደ እግዚአብሔር ፍቃድ እንዳልኳችሁ የልጄን ጾታ የማውቅበትን ቪዲዮ ነው እምለቅላችሁ። ቀጣይ ቪዲዮ እስክንገናኝ ድረስ like፣ subscribe ማድረጋችሁን እንዳትረሱ። Bye። መልካም አዲስ ዓመት።